በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አድማጮች፣ የእግዚአብሔር የአምላካችን ጸጋና ሰላም ፍቅርና ርኅራኄ ይብዛላችሁ። እንዴት ሰነበታችሁ? ባለፈው ሳምንት በጥምቀት በዓል ዝግጅት ምክንያት የተለያዩ መርሃ ግብሮች ስለነበሩ ትምህርቶቻችንን በተከታታይ የምናቀርባቸውን አላቀረብኩም ነበረ። ዛሬ ከአዲስ ርዕስ ጋር ወደ እናንተ መጥቻለሁ። እንዳያችሁት ከሊቃውንት ዓለም ክፍል 1 ይላል የዛሬው ዝግጅታችን። ይህን ትምህርት ዛሬ ለመጀመር የፈለግኩበት ዋና ምክንያት ባለፈው ጊዜ ስለ እግዚአብሔር መኖር እና ስለ ምስጢረ ሥላሴ የተለያዩ ነገሮችን ስንማር ነበር። በይበልጥ ምስጢረ ሥላሴውን ከተማርን በኋላ የተለያዩ ጥያቄዎች ከአድማጮች ደርሰው ነበር። ከዚያ የተነሳ ወደ ምስጢረ ሥጋዌ ወይም ወደ ኢየሱስ ክርስቶስ ከመሄዳችን በፊት በምስጢረ ሥላሴ ዙሪያ የአባቶቻችን የጥንቶቹ ሊቃውንት አስተምህሮ ምን እንደሚመስልና ምን ያክልም ደግሞ የበሰለ እንደሆነ፣ እንዴት በሃይማኖት ብቻ የሚታይ በእውነት ለአእምሮም የሚረቅ፣ ይልቁንም በሊቃውንት አገላለጽ ደግሞ በተለየ መንገድ ሲገለጽ ሲታይ በጣም የሚያስደንቅ የሚማርክ እንደሆነ ለማሰብ እንድንችል በቤተ ክርስቲያን የታወቁ ዋና ዋና የተባሉ፣ ምናልባት ብዙዎቹ በሕይወተ ሥጋ አሁን የሌሉ። በጣም ጥሩ። አሁን ትንሽ የ technical ችግር ስለነበረ ነው። በቀጥታ እንቀጥላለን ትምህርታችንን። እና ዋናው ነገር የዝክረ ሊቃውንት መርሃ ግብር ዋና ዓላማ በቤተ ክርስቲያን ትልቅ ስራ ሰርተው ሕያው የሆነ ትምህርት አስተምረው ያለፉ፣ በከባድ ዘመን ውስጥ ተፈጥረው ነገር ግን ለሚመጣው ትውልድ የሚሆን ተስፋ ትተው የሄዱትን የሊቃውንትን ታሪካቸውንና ትምህርታቸውን ለማስታወስ እንድንችል፣ ከቀደሙትም አባቶች ለመማር እንድንችል የተዘጋጀ መርሃ ግብር ነው። ስለዚህ ዛሬ ምናልባት በፌስቡክ ላይ አንድን ነገር ስታዩት እኔ አቃንቼ ሳሳያችሁ ዘቅዝቆ ነው የሚያሳየው፣ ገልብጦ ስለምንትን ስለሚል ነው። ለምሳሌ በቀኝ እጅ መስቀል ሲያዝ አሁን በግራ እጄ እንደያዝኩ ነው የሚመስላችሁ። እንዲህ ያለ ነገር ያደርጋል። ይሄ የቴክኖሎጂ ጉዳይ ነው፣ ምንም ማድረግ አይቻልም። ለማንኛውም እዚህ ላይ ላሳያችሁ። ፍኖተ እግዚአብሔር ተጽሕፈ እምአሐዱ ሊቅ ኢትዮጵያዊ ኅሩይ ወመፈክራዊ ይላል። ከታች አንድ አባት ካባ ለብሰው ሻሽ ጠምጥመው ከፊት ለፊታቸው ደቀ መዛሙርቶች ተቀምጠው ያሳያል። ይህ መጽሐፍ በ2001 ዓመተ ምህረት አካባቢ ተዘጋጅቶ የታተመ መጽሐፍ ነው። የደራሲው የጥንት ሰው ናቸው። በኢትዮጵያ አቆጣጠር ደራሲው የኖሩበትን ዘመን በኋላ በታሪካቸው ላይ ስንሄድ እናያለን። በ1940ዎቹ ነው ያረፉት። ከ1980ዎቹ ማገባደጃ አካባቢ ተወልደው ለ100 ዓመት ያክል ተቀምጠው ያረፉ ትልቅ የቤተ ክርስቲያን አባት ናቸው። አሁን በቤተ ክርስቲያን አሉ የሚባሉትን አባቶች በትምህርት የወለዱ የቤተ ክርስቲያን አባት ናቸው እና እኒህ አባት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀደም ሲል ተነስቶ ለነበረው የምስጢረ ሥላሴ ትምህርት ጥያቄ ተገቢ መልስ ሰጥተው ያለፉ የእግዚአብሔር ሰው ናቸው። በጣም የሚገርሙ የእግዚአብሔር ሰው ናቸው እና ዛሬ ስለሳቸው መጽሐፍና ስለሳቸው የሕይወት ታሪክ አቀርብላችሁና ከሚቀጥለው ሳምንት ማለት ከሚቀጥለው ክፍል ጀምሮ ክፍል 2 እና ክፍል 3 ላይ ደግሞ ትምህርቶቻቸውን በተከታታይ ጊዜ እንደሰጠን እናያለን ማለት ነው። መጀመሪያ የመጽሐፉ ርዕስ እንዳልኳችሁ ፍኖተ እግዚአብሔር ነው የሚባለው፣ እሳቸው የሰጡት ነው። ከስሩ ምን ይላል? ተጽሕፈ እምአሐዱ ሊቅ ኢትዮጵያዊ ኅሩይ ወመፈክራዊ፣ ከአንድ ኢትዮጵያዊ ሊቅ ህሩይ ከሚባል ተርጓሚ የተጻፈ ይላል። በነገራችን ላይ ህሩይ የእሳቸው ስም ነው። ስማቸው ጌታው አለቃ ህሩይ ይባላሉ። ጌታው የማዕረግ ስም ነው። በብዙ የቤተክርስቲያን አባቶች ዘንድ ደግሞ ትልቁ ህሩይ እየተባሉ ይታወቃሉ። እና እኒህ አባት የሚገርም ታሪክ ያላቸው፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሙያ ደግሞ በሁሉም ሙያዎች ዘርፎች ተጠያቂ የነበሩ በጣም ትልቅ የቤተክርስቲያን ሊቅ ነበሩ እና የእሳቸውን መጽሐፍ በእግዚአብሔር ፈቃድ ከሆነ ሰው እጅ ላይ አግኝቼ በ type የተደረገ እሱን edit አድርጌ ከተወሰኑ ዓመታት በፊት፣ ምናልባት ከአንድ ከ8፣ 9፣ 10 ዓመት በፊት አሳትሜው ነበረ ኢትዮጵያ። እና ከዚያ ላይ ስለ ምስጢረ ሥላሴ በጣም የሚማርኩ ብዙ ነገሮች ስላሉ እሱን ነው በከፊል የማቀርብላችሁ። ስለዚህ አሁን በቀጥታ ወደ አለቃ፣ እሺ፣ አሁን መቅድሙን ነው የማቀርብላችሁ። መጀመሪያ ወደ መቅድሙ እንሄዳለን። መቅድሙን ያዘጋጀሁት እኔ ነኝ። ከዚያ በኋላ ወደ እሳቸው የሕይወት ታሪክ እንሄዳለን። የእሳቸውን የሕይወት ታሪክ የጻፉት ሊቀ ሊቃውንት መሐሪ ትርፌ ይባሉ የነበሩት፣ በኋላ ብፁዕ አቡነ ጴጥሮስ ሊቀ ጳጳስ ዘጎንደር የሚባሉት እና መልአከ ብርሃን አድማሱ ጀንበሬ የሚባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠበቃ ተብለው የሚታወቁት እና ሌሎችም የቤተክርስቲያን ሊቃውንት በእሳቸው ዙሪያ አጫጭር ታሪክ ጽፈዋል። ያን በማቀናጀት የሕይወት ታሪካቸውን እኔም አዘጋጅቼዋለሁ። ስለዚህ ዛሬ ስለ መጽሐፉ መግቢያና ስለ እኒህ ታላቅ አባት የሕይወት ታሪክ መጀመሪያ እናያለን ማለት ነው። በጣም የሚያስተምርና የሚጠቅም የኢትዮጵያን ቤተክርስቲያንም ታሪክ እግረ መንገዱን የምናይበት ዘመን ነው። ድርቡሽ ጎንደርን ሲያቃጥልና ሊቃውንቱን ሲያርድ በአካል እዚያ የነበሩ ሰው ናቸው እኒህ አባት። ስለዚህ በጣም የተለየ ታሪክ፣ የተለየ እውቀት፣ የተለየ ክብር ያላቸው ሰው ናቸው። አፄ ኃይለ ሥላሴ እስከ መጨረሻው ድረስ በቤተ መንግስታቸው አስቀምጠው ጡረው ሲሞቱም የሚያሳየን የሊቁን ታላቅነት ነው። እና ይህን በተመለከተ አሁን ስለ ጌታው አለቃ ኅሩይ መጽሐፍ መጀመሪያ የተዘጋጀውን መቅድም አሰማችኋለሁ። የመጽሐፉ ርዕስ ፍኖተ እግዚአብሔር ተጽሕፈ እምአሐዱ ኅሩይ ሊቅ ኢትዮጵያዊ ኅሩይ ወመፈክራዊ፣ የታተመው በ2001 ዓመተ ምህረት ወይም በ2009 በፈረንጆች አቆጣጠር ነው የታተመው። አለቃ ኅሩይ የነበሩት ከ1955 እስከ 1948 ዓመተ ምህረት የነበሩ የእግዚአብሔር ሰው ናቸው። ፎቶግራፋቸው ይህን ይመስላል። ፎቶግራፋቸው ይህን ይመስላል። ፎቶግራፋቸው የተገኘው ሰለስቱ ሐዲሳት ከሚባለው የአንድምታ ትርጓሜ መጽሐፍ ላይ የጌታው አለቃ ኅሩይን ታሪክ የጻፉት ብፁዕ አቡነ ጴጥሮስ ናቸው። ፎቶግራፋቸውን በዚህ መንገድ ያስቀመጡት ከዚያ ላይ ነው የተወሰደው። አሁን ስለ መጽሐፉ ይዘት፣ መጽሐፉ ብዙ ነገሮችን ያካተተ ነው። ሰፊ መግቢያም አለው ሌላ፣ ያን አይደለም የማቀርበው። ጠቅላላ ስለሳቸው መጽሐፍ ይዘት የተጻፈ አጭር ነገር መጀመሪያ አስቀድማለሁ። መቅድመ ቃል ይላል። ይህ በታላቁ ሊቅ በአለቃ ኅሩይ የተዘጋጀው ፍኖተ እግዚአብሔር የተሰኘ ትምህርተ ሃይማኖት በ15 አንቀጾች፣ 15 አንቀጾች ያሉት የራሱ የሆነ መግቢያና መቅድም ኑሮት እንዳስፈላጊነቱና እንዳንቀጹ ስፋትና መጠን አልፎ አልፎ አንቀጾችን የሚከፍሉ ክፍሎች ያሉት ሆኖ የተዘጋጀ በጣም ጠቃሚ የሆነ መድበል ወይም ምዕላድ ነው። መድበል ማለት የተሰበሰበ ማለት ነው። ምዕላድም ማለት ያው ነው። የጥንት አባቶቻችን የጽሁፎቻቸው በአንድ ላይ የተለያየ ሀሳቦችን አድርገው ጠርዘው የሚያስቀምጡት ነገር መድበል ይባላል። መጽሐፉ በገጽ ብዙም ባይሆን ከፍተኛ የሆነ ትምህርተ መለኮት በከፍተኛ ደረጃ የተገለጸበት የቀደሙትን ኦርቶዶክሳውያን ሊቃውንት አስተምህሮና የሃይማኖት ርቃቄ የሚያሳይ ነው። ሊቁ አለቃ ኅሩይ እንዳሉት በቅጥነተ ሕሊና የሚታየውን፣ በረቀቀ አስተሳሰብ ማለት ነው። በቅጥነተ ሕሊና የሚታየውን ትምህርተ ሥላሴ የሚያራቅቅ፣ ከመናፍቃን ኑፋቄ የሚጠብቅ ትምህርት ይዟል። መጽሐፉ ከቅዱስ መጽሐፍና ከልዩ ልዩ መጻሕፍተ ሊቃውንት መረጃዎችን በመጥቀስ በመረጃ የታገዘ መጽሐፍ ነው። የመጽሐፉ ዋና ዓላማ ምስጢረ ሥላሴን መግለጥ ነው። ስለ ስመ አካል፣ ስለ ስመ ኩነትና ስለ ስመ ግብር በግልጽ ያስተምራል። ምናልባት ብዙዎቻችን ይህን አባባል አልለመድነው። ምክንያቱም ስለ ምስጢረ ሥላሴ ብዙ አንማርም። በአሁኑ ሰዓት ሁላችሁ እንደምታውቁት ትምህርቶቻችን በጣም ተለውጠዋል። ትምህርት አቀራረቡም በሙሉ ተለውጧል። አንደኛ ወደ ስብከት ያጋደለ ነው ሁሉም ነገር። የዕለት ተዕለት የሰውን ሕይወት በተመለከተ መልእክት በማስተላለፍ ላይ የተመሰረተ ነው ትምህርታችን። መሰረታዊ የሆነውን ትምህርተ ሃይማኖት የማስተማሩ ነገር በጣም እየተረሳ መጥቷል። ራሱ የሚያነጋግሩንና የሚያጣላን ነገር እንኳ የሃይማኖት ትምህርት አይደለም በአሁኑ ሰዓት በአብዛኛው። በእርግጥ የሃይማኖት ትምህርት ችግር የሚፈጠርበት ጊዜም አለ።
እውነተኛ የሆነ የቤተክርስቲያን ስርዓትም አይደለም። ብዙዎቻችን የምንጣለው ከልማድ የተነሳ ነው። እኛ የለመድነው ካልሆነ ብለን ነው። እና እንዲህ አይነቱን ትምህርት ግን መርሳት የለብንም፣ በሚገባ ማወቅ አለብን። እና ስመ አካል ማለት የአካል ስም ማለት ነው። የሥላሴ ስመ ኩነት ማለት የኩነት ስም ነው። ኩነትን በኋላ ስንደርስ እናየዋለን። ስመ ግብር ማለት የሥላሴ የግብር ስም ማለት ነው። በግልጽ ያስተምራል። ይህ መጽሐፍ ወላዲ መለኮት፣ ተወላዲ መለኮት፣ ሰራጺ መለኮት ማለት እንደማይገባ በምስጢረ ሥላሴ ይናገራል። በአንድ መለኮት ሶስት ኩነት እንዳለ ይናገራል። የመለኮት አንድነት አካላትን እንደማይጠቀልል፣ የአካላትም ሶስትነት መለኮትን እንደማይከፍል ያስረዳል። ይህ መጽሐፍ ሥላሴ በመለኮት አንድ የሚሆኑበትን ምስጢር ያሳያል። ከዚህም በተጨማሪ ሥላሴ በግብር፣ በአካል፣ በባህሪ የሚጠሩበትን ስም ለይቶ ያሳያል። ስለ ስመ ተረክቦ ወይም እግዚአብሔር በእግዚአብሔርነቱ የታወቀበትን፣ ለሰው ራሱን የገለጠበትን ስም፣ እግዚአብሔርም ማለት መለኮት ከማለት ጋር አንድ ሲሆን ልዩነት እንዳለው ይናገራል። እንዲሁም የሥላሴ መንግስት በአካል ሶስት የማይከፈል ወይም በአካል ከሶስት የማይከፈል አንድ መሆኑን ይናገራል። አብ ማለትና ወላዲ ማለት፣ ወልድ ማለትና ተወላዲ ማለት፣ መንፈስ ቅዱስ ማለትና ሰራጺ ማለት ልዩ ልዩ እንደሆነ ይናገራል። ወልድ ከሶስቱ አካላት አንዱ ሲሆን በተለየ አካሉ ሰው የሆነበትን ምስጢር ያሳያል። ብዙ ሰዎች ግራ የሚጋቡበት ስለሆነ ከአብ ከመንፈስ ቅዱስ ተለይቶ ለምን ወይስ እንዴት ወልድ ሰው ሆነ የሚለውን ጥያቄ ይመልሳል። ኃይል፣ ክሂል፣ ስልጣን በአካል ከሶስት የማይከፈሉ መሆናቸውን ያስተምራል። በአጠቃላይ ይህ መጽሐፍ ትምህርተ መለኮትን ለሚያጠኑ ደቀ መዛሙርትና በሃይማኖት ለማደግ፣ በትምህርተ ሥላሴም ለመራቀቅ፣ በሃይማኖት ትምህርት ለመላቅ ለሚፈልጉ ሁሉ ግሩምና ድንቅ መልእክት የያዘ በምስጢር የተከናወነ መጽሐፍ ነው። እኔም ይህም መጽሐፍ ለማንበብ ባገኘሁት ጊዜ ለንባብ በሚያዳግት ታይፕ ተጽፎ 100 ገጽ ያለው ሆኖ አገኘሁት። ባነበብኩት ጊዜ በጣም የበሰለ ትምህርተ መለኮት ስለተገለጠበት ትምህርተ ሊቃውንቱ የተገለጠበት ትምህርተ ሊቃውንቱ ነው ስላገኘሁት፣ ይቅርታ፣ ባነበብኩት ጊዜ በጣም የበሰለ ትምህርተ መለኮት የተገለጠበት ትምህርተ ሊቃውንት ሆኖ አገኘሁት። በመሆኑም የቀደሙት ሊቃውንት አስተምህሮ ለትውልድ እንዲተላለፍ በማድረግ የበኩሌን አስተዋጽኦ ለማድረግ እንደገና አቅንቼ ጽፌ ለአንባቢ በሚመች መንገድ አቀረብኩት። ሊቁ የጠቀሷቸው መጻሕፍት ለመረጃ ከታተሙት መጻሕፍት ጋር በምዕራፍና በቁጥር ስለማይገናኙ ከታተሙት መጻሕፍት ኃይለ ቃሉ የሚገኝበትን አብዛኛውን ምዕራፍና ቁጥር በመፈለግ ለማዛመድ ሞክሬያለሁ። ይህ ማለት እኒህ አባት እኒህ ሊቅ ይህን መጽሐፍ ሲጽፉ ሃይማኖተ አበውን የመሰለው ሌሎች መጽሐፎች በምዕራፍና በቁጥር አልተከፈሉም ነበር። በወቅቱ የነበራቸው ክፍል ወይም አከፋፈል አሁን ካለው የተለየ ነበረ። መጽሐፍቱም ብዙዎቹ አልታተሙም ነበር ያን ጊዜ እና ከዚህ የተነሳ አሁን በታተመው መጽሐፍና በተሰጠው ምዕራፍና ቁጥር ላይ እሳቸው የጠቀሱት ኃይለ ቃል የት ላይ እንደሚገኝ እያመለከትኩ ፉትኖት ላይ ወይም ግርጌ ማስታወሻ ላይ ለማስቀመጥ ሞክሬያለሁ ማለት ነው። የዚህን መጽሐፍ ባለቤት የጌታውን የታላቁን አለቃ ህሩይ ታሪክ ከልዩ ልዩ ጽሑፎች አፈላልጌ በማግኘቴ አብሬ አሰባስቤ አሳትሜዋለሁ። የቀደሙትን ሊቃውንት ትምህርት ለማግኘት እድል ያጋጠማቸው ደቀ መዛሙርት ወይም ተማሪዎች በየእጃቸው የሚገኙትን ጽሑፎች በማሳተም ከአበው አስተምህሮ ትውልዱ እንዲሳተፍ እንዲያደርጉ ትልቅ ምሳሌ ይሆናል ብዬ እገምታለሁ። ከዚህም ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ሂደትና ስልት እንዲሁም የአስተምህሮ ምንጮችን ለመግለጽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ትናንትና ዛሬ በሚል ርዕስ ጠቅላላ መግቢያ ሰርቼለት ነበር። ስለዚህ በዚህ መንገድ ነው መጽሐፉን መጀመሪያ አግኝቼ ያዘጋጀሁት። አሁን በቀጥታ ከመጽሐፉ ጋር የተዘጋጀውን መቅድም ሳይሆን የማነብላችሁ የአለቃን ታሪክ ነው የማነብላችሁ፣ ወይም የአለቃ ህሩይን የሕይወት ታሪክ ነው የማነብላችሁ። ምን አይነት ሰው ነበሩ? የጥንት አባቶቻችን መምህራን የሚባሉት ምን አይነት የእውቀት ብቃት፣ ምን አይነት መንፈሳዊ ሕይወት ነበራቸው የሚለውን ነገር በሕይወታቸው እንድናይ ስለሳቸው ያለውን ታሪክ ያገኘሁትን ታሪክ አነብላችኋለሁ። ሁላችንም እንከታተለው። የአለቃ ህሩይ ታሪክ፣ የጌታው አለቃ ህሩይ ታሪክ። በነገራችን ላይ አለቃ ህሩይ ከ1955 እስከ 1948 ዓ.ም. ስመጥሩ ሊቅ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብርሃን፣ ርዕሰ ሊቃውንት፣ መምህረ መምህራን፣ ሊቀ ሊቃውንት ጌታው አለቃ ኅሩይ አራቀው ተራቀው ትምህርተ ሃይማኖት ያስተማሩበት ምዕላደ ሃይማኖት ነው ይላል። አሁን ወደ ሕይወት ታሪካቸው እንሄዳለን። ልደት። አለቃ ኅሩይ ፈንታ በበጌ ምድር፣ በድሮ በጌ ምድር የሊቃውንት ምንጭ፣ የድጓ ማስተማሪያ፣ የሊቃውንት መናኸሪያ በሆነችው በቤተልሔም ተወለዱ። የተወለዱት በ1855 ዓመተ ምህረት መስከረም 16 ቀን ነበር። የተወለዱት በ1855 ዓመተ ምህረት መስከረም 16 ቀን የኪዳነ ምሕረት ነበር። አባታቸው የተማሩ ሊቅ ከመሆናቸውም ባሻገር የቤተልሔምና የአካባቢዋ ሊቀ ካህናት ነበሩ። ስማቸውም ሊቀ ካህናት ፈንታ ይባል ነበር። እናታቸው ወይዘሮ ብሪቱ ይባሉ ነበር። የአለቃ ኅሩይ ወላጆች ብዑላነ ጸጋ ወይም ባለጸጎች እንደነበሩ ይነገርላቸዋል። ታላቁ የቤተ ክርስቲያናችን ሊቅ መልአከ ብርሃን አድማሱ ጀንበሬ ስለ ጌታው አለቃ ኅሩይ በጻፉት አጭር የሕይወት ታሪክ ላይ አባታቸው ይላሉ፣ quotation ነው፣ ትምህርተ ጥቅስ ውስጥ ነው ያለው። አባታቸው የወይን ጠጅ ድረስ የሚያጠጡ ባለጠጋ ነበሩ፣ ይዘጋል ትምህርተ ጥቅሱ፣ ብለው በረከተ ሥጋ በበረከተ ነፍስ ከታደሉ ከቅዱሳን ሰዎች መገኘታቸውን ጽፈዋል። አድማሱ ጀንበሬ ዝክረ ሊቃውንት 1963 ዓመተ ምህረት የታተመ መጽሐፍ። እድገታቸው። የአለቃ ኅሩይ አባት ሊቀ ካህናት ፈንታ ድንገተኛ ሞትና የእናታቸው የወይዘሮ ብሪቱ ትጋት የአለቃ ኅሩይ እድገት። ሊቀ ካህናቱ አባታቸው በድንገት ስላረፉ በሕፃንነታቸው አባታቸውን ያጡት ሕፃን በመልካም አስተዳደግ ለማሳደግና ለቁም ነገር ለማብቃት ወይዘሮ ብሪቱ በትጋት መስራት ጀመሩ። እንደ አባት እንደ እናት ሆነው በቁም ነገር በስርዓት አሳድገው ትምህርት ቤት አስገቧቸው። ብሩህ አእምሮ የነበራቸው የቀለም ሰው ስለነበሩ በአጭር ቀን ውስጥ ከንባብ እስከ ዜማ ያለውን ትምህርት አጠናቀቁ። መልአከ ብርሃን ይህን ሁኔታ ሲገልጡ እንዲህ ይላሉ። አእምሯቸው እንደተዳመጠ ብራና ቀለም የሚቀበል ስለሆነ ከንባብ እስከ ዜማ ያለውን ትምህርት በትንሽ ቀን አጥንተው በዚያው ወራት ቅጽል ከባለቤት ለይተው ሲያነቡ እጨጌ ቴዎፍሎስ ሰምተው ይህ ልጅ ታላቅ መምህር ይሆናል ብለው ትንቢት ተናግረውላቸዋል በማለት ነው የሊቁን የቀለም ሰውነት የሃይማኖት አምድ እንዲሆኑ ከእግዚአብሔር በተፈጥሮ ለእውቀት የታደሉ እንደነበሩ ሊቁ የገለጿቸው። ክብርት እናታቸው ወይዘሮ ብሪቱም በልጅነቱ አባቱን ያጣው ሕፃን ረዳት አጥቶ በችግር ተፈቶ ትምህርት ትቶ የእናቱን ቤት ተመኝቶ ወደ ኋላ እንዳይመለስ ለትምህርት ጎጃም ሲሄዱ ጎጃም ድረስ፣ ወደ ጎንደር ከተማ ሲሄዱ ጎንደር ከተማ ድረስ በበቅሎ በአህያ ስንቅ እያስጫኑ ተማር፣ የአባትህን ስም እንድታስጠራ፣ ለቤተ ክርስቲያን ብርሃን እንድትሆን፣ እኔ እናትህ እያለሁ ምንም የሚቸግርህ ነገር የለም እያሉ እያበረታቱ በትምህርታቸው እንዲገፉበት ለዚህም ማዕረግ እንዲበቁ አደረጓቸው። ከዚህ የተነሳ አለቃ ኅሩይ ምንም እንኳ ሰው የተባለውን ሁሉ የሚወዱ፣ ፍቅረ ቢጽ የተሰጣቸው፣ ለሁሉም አክብሮትና ፍቅር ያላቸው የፍቅር ሐዋርያ ቢሆኑም ለእናታቸው ያላቸው ፍቅር የተለየ ነበረ። ይኸውም ሊታወቅ ጌታው አለቃ ኅሩይ አዲስ አበባ ቅድስት ሥላሴ አጠገብ ቀዳማዊ አፄ ኃይለ ሥላሴ በሰጧቸው ማረፊያ ቤት እያሉ የዕድሜ ባለጸጋ የሆኑት ታላቅ ወንድማቸው ሊጠይቋቸው ከቤተልሔም ወደ አዲስ አበባ ይመጣሉ። አለቃ ኅሩይ ሁሉ፣ ይህ አለቃ ኅሩይ አባባል ነው፣ quotation ነው። ትልቅ ወንድማቸው እንዲህ አሉት፣ ሁሉ ልትነግረኝ ትችላለህ፣ እናቴን ግን ሞተች ብለህ እንዳትነግረኝ። የእናቴን ሞት ሳልሰማ እኔ መሞት እፈልጋለሁ ስላሏቸው የእናታቸውን ሞት ሊያረዱ የመጡት ወንድማቸው ሳይነግሯቸው ተመልሰው ሄዱ። ሌላም ጊዜ ሲመጡ ተመሳሳይ ነገር ስለነገሯቸው ታላቅ ወንድማቸው አዝነው፣ quotation ትምህርተ ጥቅስ ነው፣ እንዲህ ይላል፣ እኔ ሸምግዬ እያየ እንዴት እናታችን በሕይወት ትኖራለች ብሎ ይገምታል ብለው አዝነው ተመልሰው ሂደዋል። እንዲህ እያሉ የሚመጣውን ሁሉ እየመለሱ የእናታቸውን መሞት ሳይሰሙ እርሳቸው አርፈዋል። ይህም ለእናታቸው የነበራቸውን ፍጹም ፍቅር ያስታውሰናል። ይህን ታሪክ የትልቅ ወንድማቸውን መምጣትና የአለቃ ኅሩይን መልስ የነገሩኝ የጥንቱ ሊቀ ሥልጣናት ሀብተ ማርያም ወርቅነህ፣ የአሁኑ ብፁዕ አቡነ መልከ ጼዴቅ በ1999 ዓመተ ምህረት ቃለ መጠይቅ ስለ እኒህ አባት ባደረግኩላቸው ጊዜ ነበር። ስለዚህ አለቃ ኅሩይ በጣም በሚያስደንቅ ሁኔታ እናታቸውን የሚወዱ ሊቅ ነበሩ። ትምህርት ቤት እጨጌ ቴዎፍሎስ እና አለቃ ኅሩይ የነበራቸው ቀረቤታ። ከላይ እንዳየነው እጨጌ ቴዎፍሎስ የአለቃ ኅሩይን የተፈጥሮ ጸጋ ከተረዱ በኋላ በመንፈሳዊ አባትነታቸው፣ ቴዎፍሎስ ማለት ነው፣ እጨጌ ቴዎፍሎስ ማለት ነው፣ አስበው የሊቀ ካህናቱን የአባታቸውን መሞትም አውቀው ስለነበረ ከእናታቸው ድጋፍ በተጨማሪ በችግር ምክንያት ትምህርታቸው እንዳይቋረጥ በማሰብ ቀለብ አዘውላቸው ነበር፣ እጨጌው ማለት ነው። በወቅቱም የድጓ ምስክር ከነበሩት ከመምህር ደርሶ ዜማ እንዲማሩ አደረጓቸው። ማለት እዚያው ቤተልሔም ማለት ነው። ስለዚህ ዜማ እንዲማሩ ያደረጓቸው እጨጌ ቴዎፍሎስ ነበሩ፣ ቀለብ እየሰፈሩ ማለት ነው። የአለቃ ኅሩይን የትምህርት ቤት ሕይወት ስለ አለቃ ኅሩይ ታሪክ ከጻፉት ሊቃውንት መካከል ጥሩ አድርገው የጻፉት ሊቅ ብፁዕ አቡነ ጴጥሮስ እንዲህ ይላሉ። ዘወትር፣ ትምህርተ ጥቅስ ነው። ዘወትር ከጉባኤያቸው እየተገኙ የተሰወረውን ምስጢር የምስጢር ባለቤት ከሆኑት ከአለቃ ኅሩይ ይረዱ ነበር ብለው ሊቀ ሊቃውንት መሐሪ ትርፌ ብፁዕ አቡነ ጴጥሮስ ሊቀ ጳጳስ ዘጎንደር ከአለቃ ኅሩይ ታሪክ፣ ስለ አለቃ ኅሩይ ታሪክ ሲጽፉ የጠቀሷቸው የዲማው ሊቅ መልአከ ብርሃን እጨጌ ቴዎፍሎስ፣ እሳቸውም አለቃ ኅሩይ ማለት ነው። በዚህ ትምህርት ቤት ድጓ አንድ ጊዜ ከዘለቁ በኋላ ተድባበ ማርያም ሄደው አለቃ ወረደ ቃል ከሚባለው መምህር ቅኔ ተምረው ተቀኝተው እንደገና ጎጃም ተሻግረው አጋሜና ቢሰውር ከሚባሉ ስመጥር መምህራን ቅኔ አስፋፍተው እስከ አግባቡ ጠንቅቀው አውቀው ወደ ሀገራቸው ተመልሰው እንደገና ድጓውን መላልሰው አጥንተው በምስክርነት ተመርቀዋል። መምህር ደርሶም በእኔ እግር ተተክቶ የድጓ ምስክር ይሆናል እያሉ ሲያስቡ ልቦናቸው፣ የአለቃ ኅሩይ ማለት ነው፣ ወደ መጻሕፍት ቤት ስላዘነበለ ጎጃም ተሻግረው ደብረ ጽላሎ ከአለቃ እንግዳ ከሚባሉ ሊቅ ብሉያትን አጠኑ። ከዚያም ጎንደር ሂደው ከታላቁ መምህር ከወልደ አብ ወልደ ማርያም በጥቂት ቀን የሐዲሳት ትርጓሜን አጥንተዋል። ወልደ አብ ወልደ ማርያም የሚባሉት እኒህ ሊቅ በድርቡሾች ጎንደር ላይ ግምጃ ቤት ማርያም በሰይፍ የታረዱ ኢትዮጵያዊ ሊቅ ናቸው። ስለዚህ ከእሳቸው ነው የተማሩት ማለት ነው። በዚህ ጊዜ ጎንደር ሳሉ አይምሮ ከሚባሉ የአቋቋም መምህር አቋቋም ተምረዋል። ድምፃቸው በተፈጥሮ መልካም ከመሆኑም በላይ ዜማ ያሻው ስለሆነ በጎንደር ባህል ሲዘሙ፣ ሲመረግዱ፣ ዚቅ ሲያወርዱ፣ መልስ ሲመልሱ እንስማው የሚባሉ እጅግ የተመሰገኑ ሊቅ ነበሩ። ስለዚህ የእኒህ ሊቅ ሙያቸው ሁለገብ ነበር ማለት ነው። ጎንደርን ድርቡሽ እንዳጠፋው ሊቃውንት እንደተሰደዱ፣ አለቃ ኅሩይም ወደ ወሎና ወደ ሸዋ እንደተሰደዱ የሚናገረው ክፍል ይህ ነው። ለብዙ ዘመናት የኢትዮጵያ ስጋዊና መንፈሳዊ ስልጣኔ አስተዳደር እውቀት ማዕከል፣ የሊቃውንት መንደር፣ የመላው ኢትዮጵያ መናገሻ ማዕከል ሆና ትኖር የነበረችውን ጎንደርን የእስላም ኃይል ገብቶ ባቃጠላት ጊዜ ሊቃውንቱ እያዘኑ እያለቀሱ ከእሳትና ከስለት የቀሩት ለዘር ይተርፉ ዘንድ ተሰደዱ። እነ መምህር ወልደ አብ ወልደ ማርያምን ጨምሮ ብዙ ሊቃውንት በእስላሞች ሰይፍ ታረዱ። ከሞት የተረፉትም ብሶታቸውንና የሀገራቸውን ጥፋት በቅኔያቸው እያስታወሱ እያለቀሱ ተሰደዱ። ስደታቸውም በ1888 ዓመተ ምህረት ነበር። ጎንደርን ድርቡሽ ባቃጠላት ጊዜ ከአንድ ሊቅ የተደረሰ የሐዘንና የጸጸት መወድስ ቅኔ እንዲህ የሚል አለ። ምናልባት ብዙዎቻችሁ ቅኔ ላትሰሙ ትችላላችሁ፣ እየተረጎምኩ ትሄዳለሁ። ሠናይተ ሱራሬ ጎንደር ተስፋ ነዳያን፣ ሕንጻሽ ያማረ ጎንደር የድሃዎች ተስፋ የነበርሽ ማለት ነው። ወተስፋ መኳንንት ጎንደር እንበለ መስፈርት ወዐቅም፣ ያለ ልክና ያለ መጠን የመሳፍንቱ ተስፋ የነበርሽው ጎንደር ሆይ፣ ርግበ ዮሐንስ ጎንደር ርኅሪተ ልብ፣ ልብሽ ርኅሩህ የሆነ የዮሐንስ ርግብ ጎንደር ሆይ፣ ጎንደር ዘበላዕሌሃ ኢሀሎ ሕማም፣ ጎንደር በላይዋ ላይ ሕማም የለም። ጎንደር እድምተ ስም፣ ስሟ የሚያምር ነው። መካነ ተድላ ጎንደር ወመካነ መብል ጥዑም፣ የሚጣፍጥ መብል የሚጣፍጥ መጠጥ የሚገኝባት ጎንደር። ጎንደር ቤተ ኢያሱ ቤተ በካፋ ግሩም፣ የግሩም በካፋና የኢያሱ ቤት የሆነችው ጎንደር። ጎንደር ዘትሴንያ ለሀገረ ዳዊት ደብረ ሳሌም፣ ኢየሩሳሌምን የምትበልጣት፣ የዳዊትን ሀገር ኢየሩሳሌምን የምትበልጠው ጎንደር መሃድምተ ትኩን እስከ ለዓለም፣ ለሁል ጊዜ ተረት ትሆን ዘንድ እፎኑ ተመዝበረት እንበለ ፍዳሃ ከመ ሰዶም፣ ያለ በደሏ እንደ ሰዶም የጠፋችው ለምንድን ነው እያሉ እያዘኑ አገር ለቀው ተሰደዱ። በዚህ ክፉ ዘመን ከተሰደዱት መካከል አንዱ አለቃ ኅሩይ ከመምህር ወልደ ጊዮርጊስ ጋር ወደ ቤተልሔም ወደ መካነ ትውልዳቸው ተመለሱ። ቤተልሔም ጥቂት ቀን ከቆዩ በኋላ ወደ ግሸን ሂደው የሐዲስ ኪዳን ትርጓሜና አቋቋም ሲያስተምሩ ቆይተው ወደ ደብረ ሊባኖስ በመሄድ ጉባኤ ዘርግተው ሲያስተምሩ ነበር። በዚህ ጊዜ ራስ ዳርጌ የሊቁን ብቃት በመመልከት የስሬ መድኃኔ ዓለም ቤተክርስቲያን አለቃ እንዲሆኑ ጠየቋቸው። አለቃ ኅሩይ ግን መናኝ በመሆናቸው መጽሐፍ በመመልከት ዘመናቸውን እንዲፈጽሙት እንዲያሳልፉት ስለወሰኑ ሹመቱን አልፈልግም ብለው ትተውት ወደ አዲስ አበባ መጥተው መዝሙር ካሳ ከሚባሉ ከጎንደር ሊቅ መጻሕፍተ ሊቃውንትን አጠኑ ይላሉ መላከ ብርሃን አድማሱ ጀንበሬ። በመቀጠል እንዲህ ይላሉ። ከዚህም ደብረ በግ ወርደው ከአለቃ ወልደ ማርያም ሊቃውንትን አደረሱ ወይም አስመሰከሩ በማለት መላከ ብርሃን አድማሱ ጀንበሬ የአለቃን ታሪክ በጻፉበት አምዳቸው ላይ ዘግበዋል። ከዚህም በመቀጠል የታላቁን ሊቅ የጌታውን የአለቃ ኅሩይን ትጋትና ምስጢር ለማደላደል ለመራቀቅ ነገረ እግዚአብሔርን ያውቁ ከነበሩ ሊቃውንት ጋር በመወያየት የልቦና ደስታ ያገኙበት እንደነበረ ዕለት ከዕለት ከኃይል ወደ ኃይል ይራመዱበት መጻሕፍትን ማንበብ ዋና የዕለት ተዕለት ተግባራቸው ሆኖ ይኖሩ እንደነበረ ሲያስገነዝቡ እንዲህ ብለዋል። ከዚህ በኋላ ወደ ጎጃም ተሻገሩ። እንደገና ማለት ነው። በዚያን ጊዜ ንጉሥ ተክለ ሃይማኖት ነበሩና አክብረው ተቀበሏቸው። እርሳቸው ግን በመጻሕፍት ፍቅር ብቻ የተወሰኑ ስለሆኑ ደጅ ልጥና፣ ልሾም፣ ልሸለም ሳይሉ ብሉያትን ከብሉይ መምህራን ከነ መምህር ሰዋገኘሁ፣ ከነ መምህር ጸበሉ፣ ከነ አለቃ ገብረ ኤልያስ፣ መጻሕፍተ ሊቃውንትን ከነ አለቃ ተስፋ፣ ከነ ሊቀ ጠበብት ወልደ ሥላሴ፣ ከነ መላከ ሰላም ገብረ ማርያም፣ ከነ መምህር እንግዳሸት ጋር እየተጨዋወቱ፣ በተማሪነት አይደለም ማለት ነው። እየተጨዋወቱ ማለት እየተጠያየቁ ሐሳቡን ምስጢሩን ሐሳብ ለሐሳብ ከተለዋወጡ በኋላ አዋልድ መጻሕፍት በየአይነቱ ከሚገኙበት ደሴቶች፣ ገዳማት በነዘጌ፣ በነ ክብራን፣ በነ ጣና ቂርቆስ፣ በዲማ እየተዘዋወሩ ብዙ መጻሕፍትን ተመለከቱ። ይህ ሁሉ ሲሆን ግን ብዙ ተማሪ ይከተላቸው ነበርና አንድም ቀን ጉባኤ ፈተው አያውቁም በማለት መልአከ ብርሃን አድማሱ ጀንበሬ የአለቃ ኅሩይን የቀለም ሰውነት መስክረዋል። አንባቢ፣ ተመራማሪ፣ የትርጓሜ ሰው እንደሆኑ ምስክርነታቸውን ሰጥተውን አልፈዋል። የሚገርም ነገር ነው። እዚህ ሁሉ አገር ሲሄዱ ተማሪ ይከተላቸው ነበር ማለት ነው። ብቻቸውን አይደለም የሚሄዱት። ምናልባት 50፣ 60፣ 70 ተማሪ ተከትሏቸው ይሄዳል። ካደሩበት ያድራል፣ ከዋሉበት ይውላል። ከእሳቸው ለመማር ማለት ነው። እሳቸው ደግሞ ያ ሁሉ እውቀት እያላቸው በቃኝ ሳይሉ ሌሎች መምህራን ካሉበት እየሄዱ ይሄ ነገር እንዴት ነው፣ እንዴት ነው የምታዩት እያሉ ጥያቄ ሲኖራቸው ያን ይጠይቃሉ። ሌሎቹም ደግሞ ከእሳቸው ይማራሉ ማለት ነው። ይህ ራሱ ለእኛ ለኢትዮጵያውያን በጣም ትልቅ መልእክት ያለው ነው። ያወቁትን አውቆ ያላወቁትን መጠየቅ በጣም አዋቂነት ነው፣ አያሳንስም። ምንም ቢያውቁ ምንም ቢማሩ ሁልጊዜ ምንድን ነው የማናውቀው እንደሚበዛ ነው የምናውቀው። ያልተማርነው እንደሚበዛ ነው የምናውቀው። ከሊቁ የምናየው እውቀት እንደማይጠገብ፣ ትምህርት እንደማይጠገብ፣ እንደማይወሰን፣ ሁልጊዜ የሰው ልጅ የሕይወት ተማሪ እንደሆነ ነው የምናየው። መልአከ ብርሃን አድማሱ በጉባኤያቸው የተገኙት፣ መልአከ ብርሃን አድማሱ በጉባኤያቸው እየተገኙ ማወቅ የሚፈልጉትን ምስጢር ለመጠየቅ ከአለቃ ኅሩይ ጉባኤ ቤት ይገኙ ስለነበረ በዓይናቸው ያዩትን በጆሯቸው የሰሙትን የታላቁን ሊቅ የጌታው አለቃ ኅሩይን የእውቀት ብቃት፣ የአእምሮ ምጥቀት፣ የአስተሳሰብ ብስለት፣ የትርጓሜ ስልት ባለቤትነት፣ የጠፋ መገኛ፣ የተሰወረ መገለጫ አንቀጸ መጻሕፍት መሆናቸውን ሲገልጹ እንዲህ አሉ። የተፈጥሮ እውቀታቸውን፣ ትምህርተ ጥቅስ ነው። የተፈጥሮ እውቀታቸውን በትምህርት ስላስፋፉት፣ ትምህርታቸውንም መጽሐፍ በመመልከት ስላደረጁት የጠፋ ንባብ የተሰወረ ምስጢር ከእርሳቸው ይገኝ ነበር። አለቃ ኅሩይን ጠይቆ ሳይረዳ የሚሄድ አልነበረም በማለት ሊቁ መልአከ ብርሃን ያዩትን መስክረዋል። አለቃ ኅሩይ በ1904 ዓ.ም. ከጎጃም ወደ ጎንደር ሂደው ነበር። በወቅቱ የነበሩት ንጉሥ ወልደ ጊዮርጊስም አክብረው ተቀብለው ጸዳ እግዚአብሔር አብን ልቅና ልስጠዎት ይሾሙ ቢሏቸው አይሆንም ስላሏቸው የሹመት ፍላጎት የጠፋላቸው ቅዱስ ሰው መሆናቸውን አውቀው ሸልመው ከነተማሪዎቻቸው የሚመገቡትን ቀለብ ሰጥተዋቸው በጎንደር ለ3 ዓመታት ጉባኤ ዘርግተው አስተምረዋል። የኢትዮጵያ መምህራን እንደዚህ ናቸው። አንዱ ቦታ ይሄዳሉ፣ 5 ዓመት 10 ዓመት ያስተምራሉ። ከዚያ ወደ ሌላው ቦታ ይሄዳሉ፣ 5 ዓመት 10 ዓመት ያስተምራሉ። ዘር ይተካሉ። ደግሞ የሚቀጥለው ይሄዳሉ፣ ሌላ ቦታ ያስተምራሉ። እነሱን የወደደ ተማሪ ደግሞ በሄዱበት ሁሉ ይከተላቸዋል ማለት ነው። ስለዚህ ይህ የመጨረሻው ነው። እንግዲህ የአለቃ ህሩይ ተመልሰው ወደ ጎንደር ሄደው ያስተማሩበት የመጨረሻው ጉዞ ነው። ጉዞ ወደ ኢየሩሳሌም። ቅድስት ሀገር ኢየሩሳሌምን ለመሳለም ከጎንደር ወደ አዲስ አበባ በ1916 ዓመተ ምህረት መጥተው ኢየሩሳሌምን እጅ ነስተው ተሳልመው ተመልሰዋል። ከዚህ በኋላ ደብረ ሊባኖስ ገብተው ጉባኤ ዘርግተው ሲያስተምሩ ቆይተዋል። ይህ እንግዲህ ሌላ ጊዜ ማለት ነው። ከዚህ በፊትም ጉባኤ ሲያስተምሩ ነበር ደብረ ሊባኖስ። ከዚያ በኋላ ቀዳማዊ ኃይለ ሥላሴ አልጋ ወራሽ በነበሩበት ጊዜ ቅዱሳት ማለት ነው፣ ቅዱሳት መጻሕፍትን ከዚህ በኋላ ቀዳማዊ ኃይለ ሥላሴ አልጋ ወራሽ በነበሩበት ጊዜ ቅዱሳት መጻሕፍት እየተረጎሙ ሲታተሙ ተጠርተው መጥተው ከሌሎች ሊቃውንት ጋር ሆነው ወንጌልን ተርጉመው አሳትመዋል። አንድምታውንም እንደገና ከግዕዝ ወደ አማርኛ ያለውንም ማለት ነው። መልአከ ብርሃን እንደገለጹት ከመጻሕፍተ ሊቃውንት ቄርሎስን ንባቡን ከነትርጓሜው አዘጋጅተው አስረክበው ነበረ፣ በሚገባ ጽፈው ማለት ነው። ከዚህ በተጨማሪ የቤተ ክርስቲያን ጸሎት በሚል ርዕስ ተዘጋጅቶ የቀረበው በስደት ዘመን ቤተ ክርስቲያን ትጠቀምበት የነበረው መጽሐፍ አዘጋጆች ከሆኑት ሊቃውንት አንዱ አለቃ ህሩይ ናቸው። ይህንም በመጽሐፉ ላይ ዛሬ ሁሉ እኛ በቤተ ክርስቲያናችን እንጠቀምበታለን። ያ መጽሐፍ አፄ ኃይለ ሥላሴና ብዙ የሀገራችን ሊቃውንት ከንጉሱ ጋር ተሰደው ሳለ የተዘጋጀ በስደት ያለችው የኢትዮጵያ ቤተክርስቲያን ትጸልይበት የነበረው መጽሐፍ ነው። አሁንም ቤተ ክህነት አሳትሞት በብዛት ይገኛል። እዚያ ላይ ስማቸው ተጠቅሷል። ሊቀ ስልጣናት ሀብተ ማርያም ወርቅነህ የአሁኑ ብፁዕ አቡነ መልከ ጼዴቅ ጥንታዊ የኢትዮጵያ ትምህርት በሚል ርዕስ ባሳተሙት መጽሐፋቸው የሐዲስ ኪዳንን የተረጎሙት ይላሉ ንቡረእድ ተክሌ፣ አዲስ ተክሌ የሚባሉት ናቸው። በኋላ አቡነ ዮሐንስ የተባሉት፣ አለቃ ህሩይ ዘጎንደር፣ አለቃ ለማ ዘመካነ ሥላሴ፣ አለቃ ቀጸላ ዘእንጦጦ ማርያም እንደ አንድ ልብ መካሪ ሆነው በየክፍላቸው በቅንነት ሰርተው ያበረከቱ ናቸው። ስራቸውም ቋሚና ዘላቂ ሆኖ እነርሱንና ንጉሠ ነገሥቱን ሲያስታውስ ይገኛል ብለው ለቤተ ክርስቲያን መጻሕፍትን በመተርጎም ታላቅ አስተዋጽኦ ያበረከቱ ዕውቅና ታላቅ ሊቅ እንደነበሩ ከላይ የተመለከትናቸው መልአከ ብርሃንና ሊቀ ስልጣናቱ ወይም ብፁዕ አቡነ መልከ ጼዴቅ ቋሚ ምስክሮች በመሆን ሊቁን በስራቸው እንድናውቃቸው ረድተውናል። ነገር ግን ባልታወቀ ምክንያት የደከሙባቸው መጻሕፍት ለህትመት አልበቁም። እሳቸው ሰርተው ለቤተ መንግስት የሰጧቸው መጻሕፍት ሳይታተሙ ነው የቀሩት። በነገራችን ላይ በእኛ ሀገር ብዙ ሊቃውንት የጻፏቸው መጻሕፍት ለህትመት አልበቁም። የት እንደገቡም አንዳንዶቹ አይታወቁም። ለምሳሌ ሊቀ ሊቃውንት መንክር መኮንን የሚባሉትም ሊቅ ሃይማኖተ አበውን ትርጓሜ በሚገባ አዘጋጅተው ለብፁዕ ወቅዱስ አቡነ ተክለ ሃይማኖት ሰጥተው ነበር ይባላል። ያ ኮፒ የት እንዳለ አይታወቅም። እንደዚሁም ደግሞ ሌሎች የተለያዩ ሊቃውንት ብዙ ሰርተው ነበር። እንግዲህ የኒህ የአለቃ ህሩይ የቄርሎስ ትርጓሜና ንባቡ በአንድ ላይ ተዘጋጅቶ ታርሞ ተጽፎ የተሰጠውም እሱም የት እንዳለ አይታወቅም። ስለዚህ እነዚህ መጽሐፍት ለህትመት እንዳልበቁ ነው የሚነገረው። አለቃ ህሩይ አበ ብዙኃን ናቸው፣ የብዙዎች አባት ማለት ነው። እድለ መልካም ሊቅ ስለነበሩ ይላሉ ሲጽፉ፣ ይህ ትምህርተ ጥቅስ ነው። እድለ መልካም ሊቅ ስለነበሩ በጉባኤ የወለዷቸው ደቀ መዛሙርት እጅግ ብዙዎች ናቸው ይላሉ ብፁዕ አቡነ ጴጥሮስ። ዛሬ በመላው ኢትዮጵያ ሊቃውንትን የሚያፈሩ ሊቃውንት የእሳቸው የቀለም ልጆችና የልጅ ልጆች ናቸው። ደቀ መዝሙራቸው የነበሩት አቡነ ጴጥሮስ ስለ አለቃ ህሩይ ሲጽፉ እንዲህ ይላሉ። ታላቁ ሊቅ አለቃ ህሩይ መጻሕፍተ ሐዲሳትንና መጻሕፍተ ሊቃውንትን፣ ይቅርታ ትንሽ የ connection ችግር ስለነበረ ነው። መጻሕፍተ ሐዲሳትን በማስተማር እስከ ዕለተ መቃብር ቆይተዋል። በጣም የሚገርም ነገር ነው። በዚህ ድካማቸው ጊዜ ብዙ ደቀ መዛሙርትን ተክተዋል። ይቅርታ በጣም የቴክኖሎጂ የነበሩ የምናኔ ሰው ስለነበሩ በነበራቸው ጽኑ ፍቅርና ስለ መጨረሻው ረፍታቸው የሚከተለውን ታሪክ ጽፈውልን አልፈዋል። አለቃ ህሩይ ይላሉ አቡነ ጴጥሮስ። አለቃ ህሩይ የእግዚአብሔርን ትእዛዝ የጠረዱ በየዕለቱ አስቀምጠው በሚያስብ ቤት ሳሉ ትሕትና ገንዘባቸው የሚሆን ግርማዊነታቸው ሊጠይቋቸው ሲሄዱ ለመናገር በሩ በተከፈተ ጊዜ እንባቸውን በሚጸልዩበት አርጋኖን ላይ ጠብ ጠብ ሲል ወይም ሲፈስ አይተውታል። ሊቃውንቱን የሚንከባከቡ ግርማዊነታቸው እኒህን ሊቅ እንደ ዓይን ብሌን ይንከባከቧቸው ስለነበረ አስታመው አማውተው እስከ መቃብር ሸኝተዋቸዋል። የአለቃ ኅሩይ ሞት ሞት አይባልም። ከልባቸው ፈልቆ የአርድእትን ልቦና ያረካው ትርጓሜ አካል ገዝቶ ስለተገኘላቸው ይላሉ አቡነ ጴጥሮስ። አለቃ ኅሩይ ከትዕግስት ብዛት የተነሳ ነው የሚሉት። ከትዕግስት ብዛት የተነሳ የሐረሩ ሊቅ አለቃ ገብረአብ ዲያብሎስ ቅሉ ድል ሊነሳቸው አይችልም ብለው የተናገሩት ነገር ሲነገር ይኖራል። አለቃ ኅሩይ በነበሩበት ጊዜ በአዲስ ዓለም ማርያም የነበሩት ብፁዕ አቡነ ዮሐንስ በየዕለቱ ሊጠይቋቸው ሲመጡ የነበረ ፍቅር ልክ አልነበረውም። ብፁዕ አቡነ ዮሐንስ እንዳረፉ በሰሙ ጊዜ ጉባኤውን አጥፈው በሐዘን ቆይተው የፍቅራቸው ብዛት ታላቁ ብፁዕ አቡነ ዮሐንስ ባረፉ በ40 ቀን አለቃ ኅሩይም አርፈው በደብረ ሊባኖስ ተቀበሩ። የሐረሩ ሥላሴ አለቃ ለማም ከአለቃ ኅሩይ፣ ከአለቃ አየለ ሃይማኖተ አበውን ለመስማት ዘወትር ከአለቃ ኅሩይ ጉባኤ ይገኙ ነበረ። የዲማው ሊቅ መልአከ ብርሃን አድማሱም ዘወትር ከጉባኤያቸው እየተገኙ የተሰወረውን ምስጢር የምስጢር ባለቤት ከሆኑት ከአለቃ ኅሩይ ይረዱ ነበረ። የአለቃ ኅሩይ ታሪክ ብዙ ነበር፣ ከብዙ በጥቂቱ በዚህ ጽፈናል ብለው ሰለስቱ ሐዲሳት ላይ ብፁዕ አቡነ ጴጥሮስ ስለ እኒህ ታላቅ አባት ጽፈውልናል። በእውነት የእኒህ አባቶች በረከታቸው ይደርብን። እንዲህ በማለት ነው እንግዲህ ሊቁን የገለጿቸው ብፁዕ አቡነ ጴጥሮስ። በተመሳሳይ መንገድ መልአከ ብርሃን አድማሱ ጀንበሬም የአለቃ ኅሩይን አጭር የሕይወት ታሪክ ሲያጠቃልሉ እንዲህ ነበር ያሉት። በእንደዚህ ያለ አኳኋን ከቆዩ በኋላ እርጅና ከደዌ ጋር ተጭኗቸው ከቤት በዋሉ ጊዜ የሰው ውለታ የማይቀርባቸው ግርማዊ ቀዳማዊ ኃይለ ሥላሴ በቤተ መንግሥታቸው ውስጥ የተሰናዳ ማረፊያ ቦታ ሰጥተው፣ የተሰናዳ ማረፊያ ቦታ ሰጥተው እጅግ በተመቻቸ አያያዝ ሲረዱ ቆይተው በ98 ዓመታቸው በ1948 ዓመተ ምህረት ሐምሌ 16 ቀን አርፈው በደብረ ሊባኖስ ተቀብረዋል ብለዋል። በሃይማኖት ወደሚናፍቋት፣ በቃለ መጻሕፍት ወደ ለመዷት፣ ወደ ርስተ ቅዱሳን፣ ወደ ሕፅነ አብርሃም፣ ወደማታልፈው መንግሥተ እግዚአብሔር ሄደዋል። ይህንም በተመለከተ መምህር አባለሙ በላይ የብፁዕ አቡነ መርሐ ክርስቶስ ባልንጀራ በቃል ከብፁዕ አቡነ መርሐ ክርስቶስ የሰሙትን ታኅሳስ 18 ቀን 2001 ዓመተ ምህረት እንደሚከተለው ነግረውኝ ነበር። ለእኔ ለራሴ እንዲህ አሉኝ። አለቃ ኅሩይ ማክሰኞ ሊያርፉ፣ ትምህርተ ጥቅስ ነው። አለቃ ኅሩይ ማክሰኞ ሊያርፉ እሁድ ቀን መምህር ያሬድ፣ የኋላው አቡነ መርሐ ክርስቶስ ማለት ነው፣ ምስጢር እየጠየቁ ሳለ ሳላመልጥህ ጠይቀኝ አሏቸው። አለቃም እንዲህ ሲሏቸው አለቃ አቡነ መርሃም ጌታው ዕድሜዎ ሰፊ ነው ይበቃዎታል፣ ግን እኔ ሃይማኖተ አበውን ምስጢሩን ሳልረዳው የተማርኩትን ከፊትዎ አንብቤ ሳልዘልቀው ማረፍዎ ብቻ ነው የሚያሳዝነኝ አሏቸው። አሁን እኔም ለብዙ አስቤህ ነበር፣ ነገር ግን ሐዲሳቱን አውቀኸዋል። ከሐዲሳቱ የወጣ ምስጢር በሃይማኖተ አበው የለም። ያንኑ ምስጢር በምሳሌ ማብዛት መግለጽ ነው እንጂ። ለሁሉም ምዕላዱን አንብበው ማለት አሁን የማቀርብላችሁን ትምህርት ነው። ለሁሉም ምዕላዱን አንብበው፣ ነገር ያለበትን ኃይለ ቃሉን በምዕላዱ ላይ አውጥቼዋለሁ አሏቸው። ሰኞ አንደበታቸው ተያዘ፣ ማክሰኞ አረፉ። ቀደም ብለው ራስ ካሳ መጥተው ቀብረዎት የት ቢሆን ይወዳሉ፣ ቅድስት ሥላሴ ይሁን ወይስ ደብረ ሊባኖስ ብለው፣ ደብረ ሊባኖስ ይሁን ብለው የሚፈቅዱትን ጠይቀዋቸው ነበር። አለቃም እንዲህ ብለው መለሱላቸው። ፈቃዴ ደብረ ሊባኖስ ቢሆን ነው፣ ግን ፈራሽ ስጋ ተሸክሞ አልልም። እደግመዋለሁ። ፈቃዴ ደብረ ሊባኖስ ብትቀብሩኝ ነው፣ ነገር ግን ፈራሽ ስጋ ተሸከሙ አልልም። እግዚአብሔር ከፈቀደው ይውደቅ አሉ። ከዚህ በኋላ ሲያርፉ የቤተ ክርስቲያን ደወል ተደወለ። ቅድስት ሥላሴ ከቤተልሔሙ መቃብር ተቆፍሮ ነበር። ነገር ግን ራስ ካሳ በኋላ ደረሱና የለም አይሆንም፣ ደብረ ሊባኖስ ነው የሚሄዱ ብለው ሁልጊዜ ማክሰኞ ከ5 PM እስከ PM ድረስ ለ45 ደቂቃ ነው የምናስተላልፈው እና እዚያ ላይ ሁላችሁም ልትሳተፉ ትችላላችሁ። በዚሁ ለዛሬ ይበቃናል። የሊቃውንት በረከት ከሁላችን ጋር ይሁን። የአባቶቻችን አምላክ ዛሬም ለቤተ ክርስቲያን ሰው ይስጥልን፣ ሰው ይተካልን፣ ሰው ያስነሳልን። በሃይማኖት እንድንጸና እግዚአብሔር ይርዳን።
በሚቀጥለው ክፍለ ጊዜ የእኒህ ሊቅ ትምህርት ስለ ምስጢረ ሥላሴ ምንድን ነው? እኒህ ሊቅ የመለሱት የምስጢረ ሥላሴ ጥያቄስ ምን ነበረ? እኒህ ሊቅ መልስ የሰጧቸው መናፍቃንስ እነማን ነበሩ? ከእኒህ ሊቅ ስለ ምስጢረ ሥላሴ ምን እንማራለን የሚለውን ነገር በሚቀጥለው ሳምንት እናያለን። የዛሬ ሳምንት ማክሰኞ 5 PM ላይ ክፍል 2 ከሊቃውንት ዓለም ይቀጥላል። እግዚአብሔር ጸጋ ከሁላችን ጋር ይሁን። እግዚአብሔር ሁላችንም ይባርከን ይቀድሰን። ሰላም ቆዩ። ጥያቄ ካላችሁ፣ ሀሳብ ካላችሁ ስላቀራረቡ ጠይቁኝ። አንዳንዱ ኃይለ ቃል ሊከብድ ይችላል፣ ወደፊትም የምንማረው ነገር ግን አንደኛ ግዕዙ በግዕዝና በአማርኛ ነው ሙሉ በሙሉ ያዘጋጁትና አማርኛውን እያነበብኩ አንዳንድ አጫጭር የሆኑ ጥቅሶችን ብቻ በመጥቀስ በአማርኛው ብቻ ያዘጋጁትን አነብላችኋለሁ፣ አቀርብላችኋለሁ። እሱን እናደርጋለን። ያስተማረን እግዚአብሔር ክብሩ ይስፋ። እናንተንም ስለሰማችሁኝ አመሰግናችኋለሁ። የሊቃውንቱ በረከት አይለያችሁ። ሁላችንም እግዚአብሔር ይባርከን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ከሁላችን ጋር ይሁን። ለጓደኞቻችሁ ንገሩ። በፌስቡካችሁ ላይ share አድርጉት ቪዲዮውን፣ ሌሎች እንዲያዩት አድርጉ። ሁላችሁም በየሳምንቱ ማክሰኞ በሊቃውንት ዓለም መርሃ ግብር ላይ እንድንገናኝ ጋብዛችኋለሁ። ሌላ ቀን ደግሞ እንደዚሁ በሳምንቱ ውስጥ ሌላ ትምህርት እንማራለን። ይሄ ብቻ አይደለም በሳምንት የምንከታተለው፣ አንድ ተጨማሪ ትምህርት በሳምንት ውስጥ ይኖረናል። እሱን ቀን ደግሞ አመቻችቼ እነግራችኋለሁ። ሁልጊዜ ማክሰኞ ግን ስለ ሊቃውንትና ስለ ትምህርታቸው እንማራለን። እግዚአብሔር ሁላችንም ይባርከን።